ጤና ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ በአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዮስ ህልፈተ ሕይወት የተሰማንን ጥልቅ ሐዘን እየገለጽን የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። የፌዴራል መንግስቱ ህወሓት በአፋር ክልል ላይ የሚፈጽመውን ጥቃት ከቀጠለ የማያዳግም እርምጃ ወስዳለሁ ሲል አስጠነቀቀ። በአሁኑ ጊዜ በአፋር በተለይ ዞን 2 በተባለው አካባቢ ጥቃት እየፈጸመ መሆኑ የተነገረው ህወሓት ጥቃቱን ከቀጠለ የፌዴራል መንግስት የማያዳግም እርምጃ እንደሚወስድ የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ አስጠንቅቀዋል። የአፋር ክልል ኮሚኒኬሽን ከዚህ ቀደም ባወጣው መግለጫ ላይ የህወሓት ኃይሎች አባላ፣ መጋሌና በርሃሌ ወረዳዎች ላይ ጦርነት ከፍተው ለበርካቶች እንግልት ሰበብ ሆነዋል። እስካሁን የህወሓትን ጥቃት በመመከት ላይ የሚገኘው የክልሉ ልዩ ኃይል ብቻ እንደሆነም በክልሉ መንግስት በኩል በተደጋጋሚ እየተገለጸ ይገኛል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ግን የፌዴራል መንግስቱ እስካሁን ለህወሓት ጥቃት የኃይል ምላሽ ያልሰጠው ችግሩን ለማርገብ ጊዜ መውሰድ ስለፈለገ ነው ብለዋል። የቸልባይነት ጉዳይ አይደለም ያሉት ዶክተር ለገሰ ጉዳዩን መንግስት በትዕግስት እየተከታተለው ነው የሚገኘው፣ ድጋፎች እየተደረጉ ነው፣ እነዚህ ነገሮች ከቀጠሉ የፌዴራል መንግስት እርምጃ ይወስዳል ሲሉ ለዶይቼ ቬለ አስረድተዋል። አያይዘውም መከላከያን በተመለከተ ከዚህ ቀደምም ቢሆን ወደ ትግራይ ገብቶ የመደምሰስ አቅም እንደነበረው አስታውሰው መከላከያ ምንጊዜም ዝግጁ ነው ሲሉ ተደምጠዋል። የሰላም አማራጮችን አስመልክቶም ሙሉ ኃላፊነት የተሰጠው ለትግራይ ህዝብ ነው። ይህን እድል መጠቀም አለመጠቀም የሱ ይሆናል፣ መታገል ይኖርበታል ያሉ ሲሆን ወራሪ ያሉት የህወሓት ኃይል ዳግም ስህተት የማይፈጽም ከሆነ የተሻለው አማራጭ ይመጣል ብለዋል። 16 ወራት ያስቆጠረው የፌዴራል መንግስትና የህወሓት ጦርነት እንዲቋጭ የድርድር እንቅስቃሴዎች እንዳሉ ህወሓትን ጨምሮ በመንግስታቱ ድርጅት ኃላፊዎች በኩል ቢነገርም ከቀናት በፊት ፓርላማ የተገኙት ጠቅላይ ሚኒስትር አብይ አህመድ ግን እስካሁን ድረስ ድርድር አልተካሄደም ሲሉ መልሰዋል። ሆኖም ይህ ማለት ድርድር አይኖርም ማለት እንዳልሆነም አመልክተዋል። ትግራይን የሚቆጣጠረው ህወሓት በበኩሉ ዓመት ከመንፈቁን የያዘው ጦርነት በድርድር እንዲፈታ የሚሻ መሆኑን አስታውቋል። የትግራይ ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ በተለይ ለዶይቼ ቬለ እንደገለጹት የኢትዮጵያ የፌዴራል መንግስትና ህወሓትን ለማስታረቅ የአፍሪካ ህብረት፣ ኬንያና ሌሎች ወገኖች የሚያደርጉት ጥረት እንደቀጠለ ነው። ይሁንና ጥረቱ ለውጤት የማይበቃ ከሆነ ህወሓት በስም ያልጠቀሱትን ግን ሌላ አማራጭ ለማየት እንደሚገደድ ወይዘሮ ሊያ ተናግረዋል። በዩክሬን የሚገኘው የአውሮፓ ትልቁ የኒውክሌር ጣቢያ በሩሲያ ቁጥጥር ስር ዋለ። የአውሮፓ ትልቁ የኒውክሌር ጣቢያ በሩሲያ ኃይሎች ቁጥጥር ስር መዋሉን የዩክሬን የክልል ባለስልጣናት አስታውቀዋል። የሩሲያ ጦር ዛፖሪዥያ በመባል የሚጠራውን ይህንን የኒውክሌር ማብላያ ጣቢያ መቆጣጠራቸውን ዓለም አቀፍ መገናኛ ብዙሃን እየዘገቡ ነው። የኒውክሌር ማብላያ ጣቢያዎች አንዱ ሲሆን ከአውሮፓ ደግሞ ትልቁ እንደሆነ ተገልጿል። ይህ የኒውክሌር ማብላያ ጣቢያ በደቡብ ምስራቅ ዩክሬን ኢነርሆዳር ከተማ አቅራቢያ የሚገኝ ነው ተብሏል። ዛፖሪዥያ የሚባለው የኒውክሌር ጣቢያ በሩሲያ ኃይሎች ከመያዙ አስቀድሞ ቸርኖብል የተባለውና በሰሜን ዩክሬን የሚገኘው የኒውክሌር ጣቢያም በሩሲያ ቁጥጥር ስር ውሎ ነበር። ፕሬዝዳንት ፑቲን በዩክሬን እያካሄዱት ያለው ጦርነት በታሰበበትና በእቅዳቸው መሰረት እየሄደ መሆኑንም ገልጸዋል። በዩክሬን ያለው ጦራችን በተቀመጠለት የጊዜ ሰሌዳ መሰረት ተልእኮውን በሚገባ እየፈጸመ ነው። በዩክሬን መስራት ያለብንን ስራዎች ሁሉ እያከናወኑ ነው ብለዋል ፕሬዝዳንት ፑቲን። የምዕራባውያን ሀገራት በሩሲያ ጦር ላይ የሚነሱ ዜናዎች በሙሉ መሰረት የሌላቸው ተራ ፕሮፓጋንዳዎች ናቸው ያሉት ፕሬዝዳንቱ የዩክሬን ጦር ስደተኞችና ንጹሃን ዜጎችን እንደ መያዣ እየተጠቀመ መሆኑንም አክለዋል። በሌላ በኩል የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከሩሲያ አቻቸው ቭላዲሚር ፑቲን ጋር በቀጥታ ለመነጋገር ጠይቀዋል። ጦርነቱን ለማቆም ብቸኛው አማራጭ ከፑቲን ጋር በቀጥታ መነጋገር ነው ብለዋል ዜሌንስኪ። ከዚህ በተጨማሪም ምዕራባውያን ተዋጊ አውሮፕላኖችን እንዲሰጧቸውም ጠይቀዋል። ምርጫ ቦርድ የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳን የቤት ውስጥ እስር በአፋጣኝ እንዲቆም አሳሰበ። የኢትዮጵያ ብሔራዊ ምርጫ ቦርድ የኦሮሞ ነጻነት ግንባር ኦነግ ሊቀመንበር የቤት ውስጥ መታሰር ጉዳይን አስመልክቶ ለፌዴራል ፖሊስ ኮሚሽን እና ለብሔራዊ መረጃና ደህንነት አገልግሎት መስሪያ ቤቶች ደብዳቤ ጽፏል። ምርጫ ቦርድ የፖለቲካ ፓርቲዎችን አቤቱታ የሚያጣሩ ቡድኖች ወደ አቶ ዳውድ ኢብሳ ቤት የካቲት 21 ቀን 2014 ዓ.ም በመሄድ አቶ ዳውድ ኢብሳ ያሉበትን ሁኔታ አጣርተዋል። አጣሪዎቹ በሪፖርታቸው እንዳቀረቡት የቡድኑ አባላት የሊቀመንበሩ መኖሪያ ቤት ሲደርሱ አንኳኩተው የከፈቱላቸው ሲቪል የለበሱ የጸጥታ ሰራተኞች መሆናቸውን፣ ማንም ሰው መግባት እንደማይፈቀድለት ገልጸው ገብተው ለማየት መጀመሪያ ፈቃድ መጠየቅ ያለበት መሆኑን፣ ከየት እንደመጡና ለምን እንደመጡ መጠየቃቸውን፣ በመጨረሻ እንዲጎበኟቸው መፈቀዱን ገልጸዋል። የቡድኑ አባላት ከአቶ ዳውድ ኢብሳ ጋር ከመገናኘታቸው በፊት የያዙት ቦርሳ መፈተሹን እንዲሁም ስልካቸውን ይዘው መግባት እንደማይችሉ እንደተገለጸላቸው፣ በመጨረሻም ይህን ፈጽመው ከአቶ ዳውድ ጋር እንደተገናኙ ለቦርዱ ሪፖርት አቅርበዋል። የአጣሪ ቡድኑ አባላት ከአቶ ዳውድ ጋር ባደረጉት ውይይት የተረዱት ከመጋቢት 24 ቀን 2013 ዓ.ም ጀምሮ ከቤት እንዳይወጡ የታጠቁ ሰዎች ግቢያቸው ውስጥ ተመድበው የከለከሏቸው መሆኑን ነው። ምርጫ ቦርድም አቶ ዳውድ ኢብሳ የቤት ውስጥ እስረኛ ሆነው የመንቀሳቀስ መብታቸው እንደተገደበ ተገንዝቧል። በመሆኑም ቦርዱ እኚህ የፓርቲ አመራር በየትኛውም የሕግ አግባብ ተቀባይነት በሌለው ሁኔታ የሚገኙበትን የቤት ውስጥ እስር በአፋጣኝ መቆም እንዳለበት አስገንዝቦ ተቋማቱ በአቶ ዳውድ ኢብሳ ግቢ የመደቡትን ጥበቃ እንዲያነሱና የሊቀመንበሩን የመንቀሳቀስ መብት አስከብረው በአስቸኳይ ለቦርዱ እንዲገልጹ አሳውቋል። በቤንሻንጉል ክልል በህዝብ ማመላለሻ ላይ በተፈጸመ ጥቃት ቢያንስ 20 ሰዎች ተገደሉ። በምዕራብ ኢትዮጵያ ቤንሻንጉል ጉሙዝ ክልል ታጣቂዎች በህዝብ ማመላለሻ ተሽከርካሪ ላይ ጥቃት ፈጽመው ቢያንስ 20 ሰዎች መግደላቸውን አንድ የክልሉን ኃላፊ ዋቢ አድርጎ የዘገበው ቢቢሲ ነው። ጥቃቱ ስለመፈጸሙ የሚያውቁና ስማቸው እንዳይጠቀስ የጠየቁ እኚህ የቤንሻንጉል ክልል ከፍተኛ ኃላፊ እንደተናገሩት ከመተክል ወደ ጉባ በመጓዝ ላይ በነበረ አውቶቡስ ላይ ረቡዕ የካቲት 23 ቀን 2014 ዓ.ም ጥቃት መፈጸሙን አረጋግጠዋል። አፍሪካ እርሻ ልማት በሚባለው አካባቢ ላይ ያደፈጡ ታጣቂዎች በህዝብ ማመላለሻ ተሽከርካሪ ላይ በፈጸሙት ጥቃት ለጊዜው ትክክለኛው ቁጥር ባይታወቅም ከ20 በላይ የሚሆኑ ሰዎች ሕይወት ጠፍቷል። ኃላፊው እንዳሉት ጥቃቱ የተፈጸመው ከሱዳን በኩል ሰርገው በሚገቡ ጸረ ሰላም ኃይሎች መሆኑን አመልክተው ታጣቂዎቹ ከዚህ በፊትም ተመሳሳይ ጥቃቶችን በሰላማዊ ሰዎች ላይ ይፈጽሙ እንደነበር አስታውሰዋል። ከጥቂት ወራት ወዲህ ክልሉ ከፌዴራል መንግስት ጋር በመቀናጀት በወሰደው መረጋጋት የማስፈን እርምጃ በአካባቢው በታጣቂዎች ሲፈጸም የቆየውን ጥቃት መቆጣጠር ተችሎ የነበረ መሆኑንም ኃላፊው ጠቅሰው የአሁኑ ከተወሰነ ጊዜ በኋላ የመጀመሪያው ነው ብለዋል። በጥቃቱ ጉዳት የደረሰባቸው ሰዎችን በሚመለከትም ከመተክል ወደ ጉባ የሚሄዱ የተለያዩ የህብረተሰብ ክፍል አባላት መሆናቸውን እንጂ ስለ ማንነታቸው እስካሁን በዝርዝር የታወቀ ነገር የለም። ጥቃቱን ተከትሎም የክልሉ ጸጥታ ኃይል ፈጻሚዎችን ለመቆጣጠር እርምጃ እየወሰደ መሆኑን ኃላፊው መናገራቸውን ቢቢሲ በዘገባው አስነብቧል። የወይዘሮ አዳነች አቤቤ አስተዳደር ሰባት የአዲስ አበባ ቅርሶች እንዲፈርሱ ትዕዛዝ መስጠቱ ተሰማ። በወይዘሮ አዳነች አቤቤ ከንቲባነት የሚመራው የአዲስ አበባ ከተማ አስተዳደር ከከተማው ሕዝብ ጋር እልህ የተጋባ በሚመስል ሁኔታ ሰባት የአዲስ አበባ ቅርሶች እንዲፈርሱ ትዕዛዝ መስጠቱ ተዘግቧል። የማፍረሱን ስራም ከፕላን ኮሚሽን ጋር አገናኝቶታል ተብሏል። መስተዳድሩ አንበሳ መድኃኒት ቤትን ጨምሮ በአዲስ አበባ አራዳ ክፍለ ከተማ የሚገኙ ሰባት ቅርሶችን እንደሚያፈርስ አስታውቋል። ቅርሶቹ የሚፈርሱት የክፍለ ከተማው የመሬት ልማት አስተዳደር ቢሮ ቦታውን ለልማት ፈልገዋለሁ በማለቱ እንደሆነ ሸገር ኤፍኤም ራዲዮ ጣቢያ ዘግቧል። በፈረሳ እቅዱ ከተካተቱት መካከል ታሪካዊው አንበሳ ፋርማሲ፣ የራስ ናደው አባ ወሎ ቤት፣ የተክለ ማርያም ባሻ ቤት፣ የደጃዝማች ሊበን ቤት፣ የቀድሞ አድዋ ሆቴል እና ከጣይቱ ሆቴል ጋር የተያያዙ ቤቶች ይገኙበታል። እነኚህ ቤቶች የአዲስ አበባን አመሰራረት የሚያሳዩ ታሪካዊ ቤቶች ናቸው። በቅርስነት ከመመዝገባቸውም በተጨማሪ አዲስ አበባ በምትመራበት ማስተር ፕላን የተካተቱ ናቸው። ሆኖም የመሬት አስተዳደር ቢሮ በቅርስነት ስለመመዝገባቸው ከፕላን ኮሚሽን ማስረጃ ካልመጣልኝ አፈርሳለሁ ብሏል። የፕላን ኮሚሽን እዚህ ውስጥ በምን አውድ እንደገባ የሚታወቅ ነገር የለም። የቅርሶቹን መፍረስ ባልደራስ ለእውነተኛ ዲሞክራሲ ፓርቲ እንደሚከታተለው አስታውቋል። ከአራዳ ክፍለ ከተማ የወጣ ሰነድ እንደሚጠቁመው በ2013 ዓ.ም ዳግም ምዝገባ በታሪካዊ ቅርስነት የተመዘገቡ ቤቶች ዝርዝር ውስጥ ምልክት የተደረገባቸው ቤቶች በወይዘሮ አዳነች አቤቤ ትዕዛዝ ጥንታዊ ቅርሶቹ በአጭር ጊዜ እንዲፈርሱ መመሪያ የተሰጠባቸው ናቸው። አንበሳ ፋርማሲ፣ ኒው አዲስ ሰይጣን ቤት እንዲሁም ሰርቢያ ኤምባሲ ከሂልተን ጀርባ ወደ ካሳንቺስ መሄጃ ከዘመን ባንክ አጠገብ የሚገኝ ህንፃ ነው። እነዚህ ቤቶች በጥንታዊነታቸው በቅርስ ጥበቃ ባለስልጣን የተመዘገቡ መሆኑ ይታወቃል። መንግስት የዜጎችን ሰቆቃ ማስቆም ከተሳነው ኢዜማ ህብረተሰቡን ያሳተፈ ህጋዊ ንቅናቄ በመፍጠር እታገላለሁ አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በዋናነት የኢትዮጵያን የጸጥታ ሁኔታ አስመልክቶ ዛሬ ባወጣው መግለጫ በመንግስት ትኩረት ማነስ በሀገሪቱ የሚከሰቱ ችግሮች ከዕለት ወደ ዕለት መጠናቸው እየበዛ መጥቷል ብሏል። የመንግስት መዋቅር በተለያዩ ስውር ዓላማ ባላቸው ብሎ በገለጻቸው አካላት ተጠልፏል ሲልም ገልጿል። ፓርቲው ህወሓት በአፋርና አማራ ክልሎች የከፈተውን ጥቃት ተከትሎ በአማራ ክልል ህገወጥ የጦር መሳሪያ ዝውውር አስከፊ ደረጃ ላይ ደርሷል። አንዳንድ ከተሞችም ከፍተኛ የጦር መሳሪያ መሸጫ ማዕከል እየሆኑ ነው ሲል ተናግሯል።
ኢዜማ በኦሮሚያ ክልል መጠነ ሰፊ ጥፋት እያደረሰ ነው ያለው ኦነግ ሸኔ ከህወሓት ጋር በአንደኛ ደረጃ የብሔራዊ ደህንነት ስጋት ተደርጎ ሊወሰድ ይገባልም ብሏል። በአሸባሪነት የተፈረጀው ይህ ቡድን ስጋት እንዳይሆን የሚያስችል የተቀናጀ እርምጃ እንዲወሰድበትም መንግስትን ጠይቋል። ኢዜማ አክሎ እንዳለው በደቡብ ብሔር ብሔረሰቦችና ህዝቦች ክልል ውስጥ የሚከሰቱ ግጭቶች መነሻዎች በመንግስታዊ መዋቅር የታገዙ ናቸው ሲል ከሷል። መንግስት የዜጎችን የሰቆቃ ድምጽና ዋይታ ችላ በማለት የስልጣን መንበሩን ለማስጠበቅ ብቻ የሚተጋ ከሆነና ችግሮቹን ከምንጩ ለማድረቅ ከተሳነው ኢዜማ ህብረተሰቡን ያሳተፈ ህጋዊ ሀገር አቀፍ ንቅናቄ በመፍጠር የህዝቡን ወጥቶ የመግባትና የመንቀሳቀስ መብት እንዲከበር ከፍተኛ ትግል አድርጋለሁ ብሏል። ኢዜማ በመግለጫው የፌዴራል መንግስት በአፋርና በአማራ ህዝቦች ላይ እየደረሰ ያለውን ጥቃት በአግባቡ መመከት አቅቶት ጦርነቱን የአማራና የትግራይ፣ የአፋርና የትግራይ ግጭት ለማስመሰል የሚያደርገው አካሄድ ተገቢ አይደለም በማለትም ገልጿል። የብፁዕ በቅዱስ ፓትርያርክ አቡነ መርቆሬዎስ ስርዓተ ቀብር እሁድ እንደሚፈጸም ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዛሬ ባካሄደው አስቸኳይ ጉባኤ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ በቅዱስ አቡነ መርቆሪዎስ ስርዓተ ቀብር እሁድ መጋቢት 4 ቀን 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲከናወን ውሳኔ ማሳለፉን የቤተክርስቲያኒቱ መገናኛ ብዙኃን ድርጅት አስታውቋል። ብፁዕ በቅዱስ አቡነ መርቆሪዎስ ከጥቂት ሳምንታት በፊት ባጋጠማቸው የጤና እክል ምክንያት በሆስፒታል ተኝተው የሕክምና ድጋፍ ሲደረግላቸው ቆይተው በትናንትናው ዕለት ማረፋቸው ተሰምቷል። በ1980 ዓ.ም አራተኛ ፓትርያርክ ሆነው የተሾሙት ብፁዕ በቅዱስ አቡነ መርቆሪዎስ በገጠማቸው ፖለቲካዊ ጫና መንበራቸውን ለቀው ከሀገር ወጥተው በመሰደድ በአሜሪካን ሀገር ለበርካታ ዓመታት ቆይተዋል። የፓትርያርኩ ህልፈተ ሕይወት ከተሰማ በኋላ በርካቶች ሀዘናቸውን እየገለጹ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ ፓትርያርኩ ማረፋቸውን በመስማቴ ጥልቅ ሀዘን ተሰምቶኛል ብለዋል። ተለያይተው የነበሩት ሁለቱ ሲኖዶሶች አንድ እንዲሆኑ ቅዱስነታቸው ወሳኙን ሚና መጫወታቸውን አስታውሳለሁ። ነገሮችን በአርምሞ እየተመለከቱ ሀገራችንን በጸሎት ያግዙ ነበር። በዚህ ወቅት እርሳቸውን ማጣት ከባድ ጉዳት ነው። ለሁላችንም መጽናናትን እመኛለሁ ብለዋል ጠቅላይ ሚኒስትሩ። የአዲስ አበባ ከተማ ከንቲባ የሆኑት ወይዘሮ አዳነች አቤቤም በፓትርያርኩ ዜና እረፍት የተሰማቸውን ጥልቅ ሐዘን በራሳቸውና በከተማዋ መስተዳድር ስም ገልጸዋል። ሩሲያና አሜሪካም በአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ እረፍት የተሰማቸውን ሐዘን ገልጸዋል። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች አዳዲስ መረጃዎች ተመልሰን እስከምንገናኝ ድረስ በያላችሁበት ሰላም ቆዩን።